በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በጌታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ በረከት፣ ብዙ ጸጋ፣ ብዙ ፍቅር፣ ብዙ በጎነት የሰጣችሁ በልጁ በጌታችን በኢየሱስ ክርስቶስ የተወደዳችሁና ልጆች የተደረጋችሁ በዘላለም ፍቅሩ ወደ ዘላለም ርስቱ መንግስቱ የፈለሳችሁ መስቀል ላይ በተሰቀለ ጊዜ ዕዳ በደላችንን ሲከፍል የተከፈለለትና የዳነ ሕዝብ የሆናችሁ ያደረጋችሁ እግዚአብሔር ብሩካን ሁላችሁም እንደምንቆያችሁ ሁሉን የሚችል አምላክ እግዚአብሔር ክብር ምስጋና ይግባው። የተወዳችሁ እግዚአብሔር ልጆች እንግዲህ በአገልግሎት ምክንያት ወደ ሐረር ከተማ በመሄዴ ምክንያት አምሽተን ስለምንወጣ የቀጥታ ስርጭት ላይ አልተገናኘንም። እግዚአብሔር ቢፈቅድ ከነገ ቅዳሜ ማታ እንገናኛለን። በጎ ሀሳቡ ፍጹም በረከቱ ለሁላችሁ ይብዛ። ቤተሰብ ሳትሆኑ የምታዳምጡ ቤተሰብ ሁኑ። ከኛ ጋር ብትቀላቀሉ ብዙ በረከት አለው። ቤታችን ሰዎችን የሚወዱ ሰዎች አሉበት። የቃል ስብ አለበት። ፍቅርና ድንቅ ዝማሬዎች አሉበት። አብራችሁን ቆዩ፣ ትመርቁናላችሁ። አብራችሁን ብትሆኑ እግዚአብሔር እናንተን ቤታችሁን ሁሉ ይባርክ። አማኑኤል ሆይ የክንፍህ መዘርጋት የአገርን ስፋት ትሞላለች። ትንቢተ ኢሳይያስ ምዕራፍ 8 ቁጥር 8። ይህንን ቅዱስ ቃል ይዘን ነው ሕይወታችንን በዚህ ቃል የምናበረታው። አማኑኤል ማለት እግዚአብሔር ከእኛ ጋር ነው ማለት ነው። በኢሳይያስ በዚሁ መጽሐፍ ላይ ምዕራፍ 7 ቁጥር 14 ላይ ምልክት አድርጎ የእመቤታችንን ድንግልና ምልክት አድርጎ ደግሞ የምትወልደው ሕፃን እግዚአብሔር ከኛ ጋር የመሆኑ መገለጫ መሆኑን በትንቢት መንፈስ ቀድሞ ነግሮናል። ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ምልክቱ ድንግል ሆና መጽነሷ ነው። አንዲት ሴት ድንግል ሆና አትጸንስም። እመቤታችን ግን እናትም ድንግልም ስለምትሆን ድንግል ሆና በመጸነሷ ምክንያት ምልክት ሆኗል። ይሄ እግዚአብሔር ከሰማይ ልዩ ተአምራዊ ልደት እንዳመጣ ጌታችን በተአምራዊ ልደት ያለ አባት እንደተወለደ የሚያሳይ ትንቢት ነው። የተወለደው ደግሞ ኢየሱስ በአዲስ ኪዳን ስሙ ኢየሱስ የተባለው ቀደም ብሎ በነቢያት አማኑኤል እንደሚባል የስሙም ሐሳብ ቃል ሥጋ እንደሚሆን ሰውና እግዚአብሔር በማኅፀነ ማርያም ተዋህዶ የሰውና የእግዚአብሔር ባህሪ አንድ አካል አንድ ባህሪ ሆኖ ጌታ ኢየሱስ ክርስቶስ እንደሚወለድ ስሙም አማኑኤል እንደሚባል የሚያሳይ ነው። ዛሬ ስለዚህ ነገረ መለኮት ትንታኔ መስጠት ሳይሆን መልእክቱ የዚህ የአማኑኤል ክንፍ ወይም እጅ ምድርን የከደነች መሆኗን ማሳየት ነው። ኢሳይያስ ስለዚሁ ስለ አማኑኤል ሲናገር አማኑኤል ድንግል የምትወልደው ሕፃን ነው፣ ግን ደግሞ ክንፎቹ ምድርን የሸፈኑ ናቸው። አማኑኤል የእስራኤል አምላክ ነው፣ ደግሞም የሕዝቡ ሁሉ ጌታ ነው። አማኑኤል የተወለደው ከእስራኤል ቤት ነው፣ ነገር ግን ለሁሉ ቤት ደራሽ ነው። አማኑኤል የክርስቲያኖች በጣም መንፈሳዊ የሆኑ ለእሱ የቀረቡ ሰዎች ብቻ ወዳጅ ሳይሆን ኃጢአተኞችንም ጭምር የሚወድ ነው። እንደምታውቁት ነው፣ ምድር ሁሉ ረክሳ የእግዚአብሔር ክብር ጎድሏት በነበረ ዘመን ነው ክንፉን የዘረጋላት። የእግዚአብሔር የጌታችሁ የኢየሱስ ክርስቶስ የምሕረቱ የቸርነቱ የትዕግስቱ ባለጸግነት ምን ያህል እንደሆነ ተመልከቱ። ብዙ ጥፋት ባለበት ዓለም፣ ብዙ መቅሰፍት በሚገባው ዓለም በእውነት ነው መሬት ልትሸከመው የማትችለው የሰው ልጅ መሬት ልትሸከመው የማትችለው ፍጥረት ነበረ። ግን አማኑኤል በክንፉ ሸፍኖ ያኖረናል። የኃጢአት በበዛችበት የእግዚአብሔር ጸጋ ትበዛለች ይላል ቅዱስ ኤፍሬም በድርሰቱ በውዳሴ ማርያም የሰኞ ድርሰቱ ላይ። ኃጢአት በበዛችበት ዓለም የእግዚአብሔር ደግሞ ጸጋ እጅግ ብዙ ሆኖ ተገለጠ። ሰይጣን ኃጢአትን አቀጣጠለ፣ የኃጢአትን እሳት አነደደ እፍ እያለ ሰዎች እንጨት ሆኑለት። ነደድን ነደድን፣ ውስጣችንም ውጫችንም ቆሸሸ። የምናፍርበት ብዙ ነገር ኖረን፣ ጎንበስ ያልንበት ብዙ ነገር ኖረን፣ በእግዚአብሔር ፊት መቆም እስኪያቅተን ድረስ ያፈርንበት ብዙ ነገር ኖረ። ሰው ጋር የደረሰ ሰውን ያቆሰልንበት ብዙ ዕዳ ኖረን፣ ብዙ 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 ነገር ሆንን። ግን በዚህ ሁሉ ብዙ ኃጢአትና ስንፍና በደል ውስጥ የእግዚአብሔር ደግሞ ጽኑ ጸጋ ተገለጠ። ኢየሱስ ክርስቶስ በሥጋ ሲገለጥ፣ ጌታችን ኢየሱስ ክርስቶስ እኛን ተዛምዶ ሲመጣ ይሄ ነው የሆነው። አማኑኤል ተተረጎመ። እግዚአብሔር ከኃጢአተኛ ሰው ጋር ሆነ። ለዚህ ነው በረት የተወለደው። ሰው በረት ውስጥ መወለዱ ጌታ የሰው ተርታው፣ ሰልፉ፣ ኑሮ በረት እስኪመስል ድረስ ተዋርዶ ስለነበረ ነው። ከኛ ጋር መሆኑን የምታዩት በረታችን ውስጥ ተኝቶ መታየቱ ነው። ሰው በኃጢአቱ ተከሶ መስቀል ላይ በሚንጠለጠልበት በሮማውያን ዘመን ጌታ ኢየሱስ ክርስቶስ የሰውን ቦታ ተክቶ መስቀል ላይ ተንጠለጠለ። ምን ያህል ከኛ ጋር እንደሆነ የምታዩት ከተሰቀለው ኃጢአተኛ ወንበዴ ጋር መሀል ላይ ተሰቀለ። ምን ያህል በፍቅር እኛ እንደቀረበ ነው የሚያሳየው። ሰው በበደሉ ምክንያት ምውት ሆኖ መቃብር የሚበላው ሲኦል የሚበላው ነበረ። ኒቆዲሞስ ዮሴፍ ከመስቀል አውርደው በመቃብር አኖሩት ነው የሚለው። በመቃብር ባለው ሰው አጠገብም ተኛ። የሰው ልጅ ነፍስ በሰይጣንና በዲያብሎስ ሰንሰለት ታስሮ በጥልቅ ውስጥ ተጥሎ ነበረ። በወህኒም ወርዶ ነፃነትን ሰበከልን፣ አብሮን ሆነ። ሰላም ለኩልክሙ ወይም ሰላም ለእናንተ ይሁን ብሎ ሰበከልን ሰላም እና ትንሣኤን ሰጥቶ አሸናፊ ሆነን በተከፈተ ሰማይ በአባቱ ባዘጋጀልን ብዙ መኖሪያዎች ሊያኖረን ቀጠሮ አዘጋጅቶልን የሚጠብቀን ወዳጅ አለን። ይሄ ነው ወንጌል እግዚአብሔር ልጆች፣ ይሄ ነው ክርስትና እግዚአብሔር ልጆች፣ ይሄ ነው የምታማትሙበት የምታማትሙለት እውነት፣ ማህተም ያሰራችሁለት እውነት። አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ እያለ ካህኑ ሲያዜም በአማን አብ ቅዱስ፣ በአማን ወልድ ቅዱስ፣ በአማን ውእቱ መንፈስ ቅዱስ፣ በእውነት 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 አብም ወልድም መንፈስ ቅዱስም ቅዱስ ነው እያላችሁ ተሰጥኦ የምትመልሱለት፣ የምትሰግዱለት፣ የምታመሰግኑት፣ ስለት የምታስገቡለት፣ ዕጣን የምታጠኑለት አባቶች ካህናት ይህንን ጌታ ነው። ለዚህ ጽድቅ ነው። ለዚህ ድንቅ የሆነ የፍቅር መገለጡ ነው። አማኑኤል ከኛ ጋር ነው። እግዚአብሔር ይመስገን። ብቻዬን ነኝ አትበሉ። እናንተ የደከማችሁ ሰዎች፣ እናንተ የደከማችሁ ሰዎች እኔንማ እንዴት አድርጎ ያየኛል አትበሉ። እሱ የእናንተ የመኖሪያ ርቀት አይገድበው። አዎ ቤታችሁ ከገዳማት ከአድባራት ከትላልቅ አብያተ ክርስቲያናት የራቀ፣ መኖሪያችሁ የራቀ፣ በቄዳር ድንኳን በዘላን ድንኳን እንደሚኖር ሰው ምትኖሩ ሆይ ጌታ ከኔ ጋር ነው በሉ፣ ከእናንተ ጋር ነው። እንደሰማችሁት የአማኑኤል ክንፍ ምድርን ከድናለች። ምድር እስከ ዳርቻ ድረስ ወጥታለች። ለሚፈልጉ ሁሉ እጁ ተዘርግታለች፣ ታገኛችኋለች። ብቻችሁን አይደላችሁም። እናንተ የምትጨነቁባቸውን ጉዳዮች ሁሉ እሱ ያውቃቸዋል። እናንተ የምታለቅሱባቸውን መገፋታችሁንም እሱ ያውቃል። የልባችሁንም መሰበር እሱ ያውቃል። የሐዘናችሁንም ብርታት እሱ ያውቃል። እናንተ ሞኞች አይደላችሁ። ሞኞች አትሁኑ። የእግዚአብሔር ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ አይደለም የሚለን መጽሐፍ። እና እግዚአብሔር ልጆች ይህንን በጎ ፈቃዱን፣ ፍቅሩን፣ የተዘረጋች እጁን፣ ያልታጠፈች እጁን እዩ። ይኸውላችሁ ክንፉን የተዘረጋው ክንፍ ማለት አቃፊ ነው። ዶሮ ጫጩቶቿን በክንፎቿ በታች እንደምትሰበስብ ሊሰበስበን ነው ክንፉን የዘረጋው። እናት አማኑኤል ነው ክንፉን የዘረጋው። ደግ አማኑኤል ነው ክንፉን የዘረጋው። ደግ ጌታ ነው። እንዴት ብቸኞች እንደሆናችሁ ይሰማችኋል? እንዴት እንደማይሰማችሁ ይሰማችኋል? እንዴት የእናንተን ችግር፣ የእናንተን ጉድለት፣ የእናንተን ሐዘን፣ የእናንተን የልብ ሸክም የማይረዳ ይመስላችኋል? እረ የለም የለም። ወደ ሰማይ ብትወጡ እሱ አለ፣ ወደ ታችን ብትወርዱ እሱ አለ። ጨለማ በሱ ዘንድ አይጨልምም። ጨለማ ውስጥ ነኝ ያለሁት ብላችሁ የማያችሁ ይመስላችሁ ወይ? ጨለማ በሱ ዘንድ አይጨልምም። ያውቃችኋል፣ ያዝንላችኋል። ይሄ ለእናንተ የተላከ የምስራች ነው። ክንፉን በሁሉ ላይ ስለዘረጋ በቤታችሁም ለክንፉ አለ። የሚሰራው በጊዜ ስለሆነ ነው። ነገርን ሁሉ በጊዜው ውብ አድርጎ ሰራው እንደተባለ ነገራችሁን ውብ አድርጎ ይሰራዋል። ጸሎታችሁን አታቋርጡ፣ ከመሠዊያችሁ አትውረዱ። እንደ ዕንባቆም በመጠበቂያችሁ ግንብ ላይ ቆማችሁ እጠብቅሃለሁ በሉ በሉ። አደራ የሚበላ ጌታ የላችሁም የላችሁም። እንኳን እናንተና ጉዳያችሁን አይደለም የሞተ በድናችንን ተሸክሞ የሚያሳድር ብቸኛ ወዳጅ እናት አልቅሳ ከቤቷ ታስወጣዋለች። ያን በድን እሱ ነው። እንኳን ጉዳያችንን የሞተው አካላችንን ሳይቀር የምናስተኛው እሱ ደጅ ነው። ምንም ነገር ነው፣ ምንም ነገራችንን ይሸከማል፣ ያቅፈናል። ይኸውላችሁ ማቅፍ ፍቅር ነው። ይወዳችኋል፣ ትወደዳላችሁ። እናንተ በጌታ የተወደዳችሁ ናችሁ። ይዲዲያ ናችሁ፣ በእሱ የተወደዳችሁ ናችሁ። ደስ ሊላችሁ ይገባል። ብትቸገሩም ብታለቅሱም ከፊል ልባችሁ ግን ደስ ይበለው። በልብህ የእግዚአብሔር ቃል መዝሙር 33 ላይ በእግዚአብሔር ደስ ይበልህ የልብህን መሻት ይሰጣል። ደስ ሲላችሁ ነው መሻታችሁን በደንብ ፈጥኖ የሚሰጣችሁ። ደስ ሲላችሁ እንዳለ አረጋገጣችሁ፣ አጠገባችሁ ብቻችሁን እንዳልሆናችሁ አረጋገጣችሁ፣ እንዳልጣላችሁ አረጋገጣችሁ። ደስ ሲላችሁ ታማኝ አምላክ እንዳላችሁ አረጋገጣችሁ። ይህን እወቁ። እናታችሁን እመቤታችንን እዩዋት። ታላቁን የመስቀል ስራ እናት መሆን የጌታን እናት አደራ ስትቀበል ነፍሴ ጌታን ታከብረዋለች ብላ ነው የጀመረችው። መንፈሴም በመድኃኒቴ ሐሴት ታደርጋለች። ደስታ ትንሽ ነገር ነው። ሐሴት ማለት ፍጹም የሆነ ተግባራዊ ጥልቅ ስሜት ነው። በሱ ደስ ይለኛል። ደስ ያላት ልዕልት ንግሥት ስላደረጋት እንዳይመስል። እመቤታችን ልዕልት ንግሥት መሆኗን አታውቅም። የምታውቀው መሲሁን እንደምትወልድና እናት አገልጋይ እንደምትሆን ነው። እግዚአብሔር ነው በኋላ ንግሥት ያረጋት፣ እመቤት ያረጋት። እሷ የምታውቀው አገልጋይነቷን ባርነቷን ነው። ደስ ያላት ባሪያ ሆና ነው። የባሪያይቱን ውርደት ተመለከተ ብላ እኮ ነው ያመሰገነችው። ስለሞላ ብቻ ነው ደስ የሚለው ሰው ከፍ ስላለ ብቻ ነው። ሰገነት ላይ ስለወጣ ብቻ ነው። አንድ እግዚአብሔርን የሚያመሰግን ወዳጅ አለኝ። ካህን ነው። ብዙ በሕይወቱ ይፈተናል። እግዚአብሔርን ግን አያማረርም። ብዙ ዓመታት ተፈትኗል። ከባድ በሆነ ፈተና በትንሹ 8-9 ዓመት የተፈተነ ሰው ነው። ተርቧል፣ ተቸግሯል፣ ከስራው ተፈናቅሏል። ልጆቹ እንጀራ ማቅረብ የማይችል አባት ሆነዋል። አባትነቴ የት ነው? አባወራነቴ የት ነው እያለ ያለቅስ የነበረ ነው ያ ካህን። ግን እግዚአብሔርን አሳዝኖት አያውቅም። ምን ይለኛል? አንድ ቀን ብቻ አለ። ለምንድን ነው ምንድን ነው ለምን ብዬ ጠንከር ብዬ ለምን ያልኩት አንድ ቀን ነው አለ። ለምን ነው እሱንም ያልኩት አለ። አማራሪው አላውቅም። ልቤ በሱ ደስ ይለው ነበር። ክብር ስላለኝ ይፈተናለሁ እል ነበር። እግዚአብሔር ቀን አመጣና ነገርን ገለበጠለት። ያን ካህን ሕይወት ተቀየረ፣ ታሪክ ተቀየረ፣ ነጭ ለበሰ። እንደ ሐማ ሰረገላ ላይ እንደ ዮሴፍ ከፍ ያለ ቦታ ተቀመጠ። አለ እኮ አለ እኮ የሰማዩ አለ እኮ ቅዱስ ቅዱስ የምትሉት እኮ አለ። አባታችሁ የምትሉት እኮ አለ። የሌለ መሰላችሁ? አማኑኤል እኮ አለ አለ። ክንፎቹን ዘርግቷል። ማይደክመው ጌታ አለ። ይህን አስቡ ሁልጊዜ አለ። አጠገባችሁ አለ፣ ቤታችሁ አለ፣ ጓዳችሁ አለ፣ ስራችሁ ቦታ አለ፣ በምትገፉበት ቦታ አለ፣ በምታለቅሱበት ቦታ አለ። ያያችኋል። የተከደነ አይኖች የሉት የሉት። የሚመረምሩ አይኖች፣ ስራን የሚመዝኑ አይኖች ነው ያሉት። እምባን የሚሰፍሩ አይኖች ነው ያሉት። ዋና መካኒቱ ሰባት ወለደች አለችው። ለምን ይመስላችኋል? እግዚአብሔር ስለሚያይ ነዋ። አልቅሳ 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 በኋላ ቀን ሲመጣ መካኒቱ ለዝማሬ መጣች መቅደስ። ሰባት ወለደች አለች። የወለደችው ግን ደከመች። እግዚአብሔር ያላ ትዕቢተኞችን ያደክማል፣ ትሑታንን ያነሳል፣ የተገፉትን ይጠራል። ከተደበቁበት ቦታ ውጡ ይላል። እናንተ አጥንቶች ሞታችሁ የተባላችሁ ይላል በሕዝቅኤል መጽሐፍ ላይ፣ ውጡ ሕይወት እስትንፋስ አገባባችኋለሁ ብሎ እፍ ሲልባቸው እነዛ ሁሉ አጥንቶች ሕይወት እስትንፋስ ያላቸው ሆነው ወጡ። ሕዝብ ሆነው ወጡ። ብዙ ሰዎች እንዲህ ነበረን፣ እንደ አጽም ተጥለን ነበር። መቃብር ከሚመስል ከመቃብር ከማይሻል ኑሮ ወድቀን ነበር። ጌታችን ግን አነሳ። ታማኝ አምላክ አለን። አማኑኤል ክንፉን ይዘረጋል ለሁላችሁ ለሁላችሁ ምድርን የከደነ ክንፍ ነው ያለው። ለእኔ አይደርስም አትበሉ፣ አትዋሹበት። ኃይሉ ብዙ ሲሆን ጠላቶች ሆናችሁ አትዋሹበት። ዳዊት ያስጠነቀና ኃይሉ ብዙ ሆኖ ሳለ ጠላቶች ግን ዋሹበት። እናንተ ግን እንዳትተባበሩ ከሱ። ያድነኛል በሉ፣ ይረዳኛል በሉ፣ ያግዘኛል በሉ፣ ይደርስልኛል በሉ፣ ከኔ ጋር ነው በሉ። እውነት ነው፣ እውነት ነው ስትሉ ደግሞ እውነት መሆኑን ታያላችሁ። ማታምኑ እኮ ሰዎች ታገሉ ከችግር ጋር። ችግር ይበላችኋል፣ ችግር ይበላችኋል። ምድር እንደሆነ እግዚአብሔርን ላላመነ ሰው ሲኦል ናት። ካመናችሁ ግን በርቱ፣ ልባችሁ ይጽና። የሰማነውን በልቦናችን ይጻፍልን። መንፈስ ቅዱስ ይባርካችሁ። የመንፈስ ቅዱስ ጸጋ፣ የአብ ፍቅር፣ የወልድ ቸርነት፣ የእመቤታችን የቅድስት ማርያም በረከት ረድኤት፣ የመላእክት ጥበቃ አብሮን ይሁን። ትምህርቱን like ሳታደርጉና comment ሳትጽፉ አትውጡ። አሁንም ገና ነው። Comment በትንሽ 3000 ሰዎች ብታዩት 2000 ሰዎች እንኳን comment ማድረግ አለባችሁ። ያን ስታደርጉ 5000 ሰዎች ማየት ጀምራሉ ማለት ነው። ትምህርቱና ምን ያህል ጥቅም እንዳለው ተመልከቱ። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።